ገንዳ የተሸከሙ መኪናዎችና ራሳቸው ደግሞ ኮምፓክተሮቹ ቆሻሻ ከተለያየ ቦታ ወደዚህ ግቢ ይዘው ይመጣሉ። ከመጡት በኋላ እንዳየነው ተመዝኖ ምናምን ከገቡ በኋላ ያለውን ከዛም በኋላ ምን አይነት ሂደት ነው የሚካሄደው ያለውን process ደግሞ የቀረውን ሊያሳውቀኝ አንድ ሌላ ኃላፊ ላገኝ ነው። እስኪ ከእሱ ጋር የሚኖረኝን ቆይታ። ሰላም፣ እንዴት ነህ?
እሺ ተስ።
እግዚአብሔር ይመስገን። እስኪ መጀመሪያ ስምህን?
ሳሙኤል አሰፋ እባላለሁ። የዚህ ጣቢያ ኦፕሬሽን ኃላፊ ነኝ።
So ምንድን ነው የምታደርጉት? ይሄ ቆሻሻ ከገባ በኋላ እንዴት ነው የሚሆነው? እስኪ ያለውን ሂደት አንተ አስረዳኝ በደንብ።
Okay። እዚህ ጣቢያ ያው ቆሻሻውን ከተቀበልን በኋላ የዚህን ቆሻሻ process ነው የምናደርገው። እንዴት ነው የምናደርገው? መጀመሪያ ከተቀበልን በኋላ store የምናደርግበት area አለ። Storage ኡ የሚጠቅመን አንድ continuous የሆነ የቆሻሻ supply ለ boiler ኡ እንዲኖር፣ ቦይለር የምንለው ቆሻሻውን የምናቃጥልበት equipment ነው። ይህም ቦይለር ቆሻሻ ሳያቋርጥ እንዲያገኝ የግድ ነው ቆሻሻ ገብቶ store መሆን መቻል አለበት፣ ያለማቋረጥ ማለት ነው። ስለዚህ አሁን ይህን የምናስገባውን ቆሻሻ እስከ 5 እስከ 7 ቀን ድረስ እናስቀምጠዋለን። አንዱ የምናስገባውን ቆሻሻ፣ በአንድ መኪና የሚገባ ቆሻሻ ማለት ነው። ያን የምናደርግበት major ዓላማ አንድ እርጥበት ያለው ቆሻሻ ሊመጣ ይችላል፣ አፈር የተቀላቀለበት ሊኖር ይችላል። እነዚህ የገባውን አጠቃላይ bunker ውስጥ የተቀመጠውን ቆሻሻ በሙሉ mix እያደረግን ለ feeding system እናዘጋጃለን ማለት ነው። Mix የምናደርገው ዩኒፎርም የሆነ የ power distribution በ furnace ላይ እንዲኖር እናደበላልቀዋለን ማለት ነው። የሚቀጣጠል ነገር፣ የማያያዝ ነገር ለብቻው ከተቀመጠ ለማቀጣጠል ስለማይመች እሱን mix እናደርጋለን ማለት ነው። ሌላው ደግሞ እርጥበት ያለው ካለ እዛው በ dehydration መልክ እዛው store በሚደረግበት ሰዓት እርጥበቱ ያው በ density አማካኝነት ወደ ታች እየወረደ ወደ ሌላ treat የሚደረግበት plant ይገባል ማለት ነው ይሄ ፈሳሽ። ስለዚህ አሁን ፈሳሹን ማላቀቅ፣ እንደገና የተለያየ የመቀጣጠል አቅም ያላቸውን ቆሻሾች አይነቶቹን ደግሞ mix እያደረጉ ለ feeding ማዘጋጀት የ waste bunker ውስጥ የሚደረግ ስራ ነው ማለት ነው። ስለዚህ ይህንን ካደረግን በኋላ ምንድነው የምናደርገው? ለምናቃጥልበት equipment, which means furnace ለምንለው እንሰጣለን ማለት ነው፣ ቆሻሻው እንድናቃጥል ማለት ነው።
ግን ወደ ባንኩ ላይ፣ ባንክ ላይ ያልከኝ የቆሻሻ ባንክ እዛ ምን ያህል ጊዜ ይቆያል እና ምን ያህልስ መድረስ አለበት?
Bunker፣ yeah።
Like ብዛት መጠን አለው ወይስ?
Yeah፣ እሱ ግዴታ ነው፣ የግድ ነው። በቀን እኛ አሁን ለምሳሌ ያው የጣቢያው የቦይለሩ የማቃጠል አቅም እስከ 640 ቶን ነው በቀን፣ per day ማለት ነው የማቃጠል አቅም። ግን ይሄ አሁን ከ7.5 ከ9.5 ኪሎ ጁል የሚሆን energy በኪሎግራም ይገኝበታል የሚባል ቆሻሻ ከሆነ ነው። ካልሆነ ምንድነው የምናደርገው? የግድ ቆሻሻውን መጠን እናበዛና ብዙ energy extract ከውስጡ ለማድረግ የቆሻሻ መጠን እናበዛለን ማለት ነው። ስለዚህ እኛ አሁን 640 ቢሆንም ዲዛይኑ ከ700ም እስከ 750ም አንዳንዴም እስከ 800 ቶን በቀን እናቃጥላለን ማለት ነው። Energy ውን፣ የምንፈልገውን energy ከቆሻሻ ውስጥ ለማውጣት ማለት ነው። Heat energy ውን ለማውጣት ማለት ነው።
ስለዚህ ቆሻሻው ጠርቀም ማለት አለበት
የግድ ነው። ስለዚህ አሁን በቀን ውስጥ እኛ እስከ 1600 እስከ 1900 ቶን በቀን ግዴታ መቀበል አለብን ማለት ነው። ምክንያቱም ሁለት ቦይለር አለ፣ እያንዳንዳቸው 640 ቶን ይቀበላሉ ብለን ብናስብ በድምር 1280 ቶን consume ያደርጋሉ ማለት ነው per day። ስለዚህ ይህን ያህል consume ለማድረግ ደግሞ ቅድም እንደነገርኩሽ ለ dehydration እንዲሁም ደግሞ ለ mixing የተወሰነ ጊዜ መፈጀት አለበት ቆሻሻው ከገባ በኋላ። ስለዚህ continuously ያለማቋረጥ እስከ 2000 ቶን በቀን መቀበል ይጠበቅብናል ማለት ነው። ይህን የማንቀበል ከሆነ ያው አጠቃላይ እርጥብ ቆሻሻ ከገባ የማቃጠል የሚወጣውም ሙቀት energy ትንሽ ስለሚሆን በዚህ ምክንያት ደግሞ power የምናመነጨውም ኤሌክትሪክ ኃይል ደግሞ ይቀንሳል ማለት ነው። ስለዚህ አሁን ምንድነው ቆሻሻውን የምናቃጥለው? ያው ቆሻሻውን በማቃጠል ብቻ ቀጥታ energy produce አይሆንም። የ energy transfer የምናደርግበት medium አለን። ይሄ medium ውሃ ነው የምንጠቀመው፣ underground ውሃ። ስለዚህ አሁን ሙቀት heat energy በሚፈጠርበት ሰዓት ያንን የተፈጠረውን heat energy ውሃ እንዲያፈላ እናደርገውና ይህን የፈላ ውሃ more pressurize በማድረግ፣ ከፍተኛ pressure እንዲኖረው በማድረግ ወደ ተርባይን ወደምንለው unit እንዲገባ እናደርጋለን ማለት ነው። ተርባይን የምንለው እቃ mechanical የሆነውን፣ kinetic የሆነውን energy ወደ mechanical energy የምንቀይርበት ነው። በጣም ግፊት ያለው፣ ልክ ውሃ ሲፈላ የሚወጣው እንፋሎት እንደማለት ነው። ያንን ከፍተኛ ግፊት ያለው per design እስከ ከ420 ዲግሪ ሴልሺየስ 6 ሜጋ ፓስካል ድረስ የሚደርስ steam ወይ ደግሞ እንፋሎት ቀጥታ ለተርባይን እንሰጥና ተርባይኑ ይሄን በመጠቀም mechanical energy ያወጣል ማለት ነው። Which means rotational የሆነ energy ይወጣል ማለት ነው። ይሄን rotate የሚያደርግን rotor ከጀነሬተር ጋር በማገናኘት ለጀነሬተር ደግሞ mechanical energy ከተሰጠው electrical energy ማውጣት ይችላል ማለት ነው። ስለዚህ እነዚህን ሁለቱን turbine generator unit ኡን couple በማድረግ electric energy ማምረት ይቻላል ማለት ነው። እንደነገርኩሽ 420 ዲግሪ ሴልሺየስ ያለው እንፋሎት እና 6 megapascal pressure ያለውን ለማግኘት ግዴታ የቃጠሎ መጠን ከፍተኛ መሆን መቻል አለበት። ስለዚህ አሁን እኛ በ flue gas በ boiler ኡ ላይ አጠቃላይ እስከ 850 ዲግሪ ሴልሺየስ በአማካይ የሚደርስ ቃጠሎ መኖር መቻል አለበት። ስለዚህ ይሄንን ከዚህ በታችና ከዚህ በላይ በሚሆንበት ሰዓት የራሱ የሆነ disadvantage አለው። በታች ሆነ ማለት የማቃጠል አቅሙ ዝቅተኛ ነው የሚሆነው። የሚወጣው እንፋሎት አቅሙ ዝቅተኛ ይሆናል። እርጥበት ያለው ወይ ደግሞ temperature ኡ የሚፈለገውን range ላይ ካልደረሰ ለእቃዎችም ደግሞ ተጓዳኝ ለተርባይኑም ጭምር ጤናማ ስለማይሆን የግድ ነው temperature ኡን regulate መደረግ አለበት። እንዳልኩሽም ከ850 በላይ የሚሆኑም ከሆነ ደግሞ overheat በማድረግ ሌሎች እቃዎችን ሊጎዳ ይችላል። ስለዚህ እዚህ የ optimal temperature range ላይ stabilize አድርጎ ማስቀመጥ ከ boiler operator ኦቻችን የሚጠበቅ ስራ ነው የሚሆነው ማለት ነው።
የሚገባ ቆሻሻስ እንደምትፈልጉት እንደ ልብ ታገኛላችሁ? ይመጣላችኋል?
አሁን የ quantity ከሆነ የራሱ ሆነ ማለት ቅድም እንደነገርኩሽ ጣቢያው እስከ 640 ቶን per day ነው process ማድረግ የሚችለው፣ አቅሙ ነው። ያ ማለት ያው ቆሻሻ የምንቀበለው በክሬን ነው። Waste truck ኦች ይመጣሉ፣ ይደፋሉ። የተደፋውን በ grab ክሬኖች አሉ፣ አንስተን ወደ store የምናደርግበት ቦታ እንወስዳለን ማለት ነው። ስለዚህ እነዚህ የክሬኖች አቅም ብዙ አቅም የለንም ማለት የተወሰኑ ሁለት ክሬኖች ነው ያሉን። አንደኛው ለሚቃጠለውን feed ያደርጋል፣ አንደኛው ደግሞ reception ኑን ይሰራል ማለት ነው። ስለዚህ ይሄ ክሬን አቅሙ እንደነገርኩሽ ነው 640 ቶን በሰዓት ወደ 60 ቶን ማለት ነው። ስለዚህ የክሬኑ capacity ላይ determine የሆነ የተንተራሰ የቆሻሻ አቅርቦት ከሌለ ሁልጊዜ disturbance ነው የሚፈጠረው ማለት ነው። ስለዚህ አሁን ከ60 ቶን በላይ በሰዓት ልንቀበል አንችልም። አቅሙ የክሬኑ አቅም ይሄ ውስን ስለሆነ ማለት ነው። ሌሎችም ተጓዳኝ ለምሳሌ ኦፕሬሽን ላይ ወይ ደግሞ የስራዎች ላይ ብልሽት ካጋጠመ፣ ክሬኑን ከተበላሸ ግድ ነው እስኪጠገን ድረስ ይሄንን ነገር የማቆም ግዴታ ይኖርብናል ማለት ነው። እስኪጠገን ድረስ የምንቀበለው እናቆማለን ማለት ነው።
ስለዚህ የቆሻሻ እጥረት ግን የለም።
የቆሻሻ እጥረት የለም። ቆሻሻ ላይ ያለብን ትልቁ ችግር quality ነው። እንደዚህ አይነት plant ኦች majorly ተቀጣጣይ ሊሆኑ ይችላሉ ብለን የምናስባቸው inorganic የሆኑ substance ኦችን ነው፣ inorganic የሆኑ material ኦች ነው። ግን አሁን ገብተን እናየዋለን። አብዛኛው አፈርና organic የሆነ ነገር ነው የሚመጣው። ይሄ ደግሞ የራሱ የሆነ side effect አለው። ምክንያቱም ብዙ የሚቀጣጠል ከሆነ፣ የማይቀጣጠል ከሆነ ብዙ energy ሊያወጣ አይችልም። Energy አላወጣም ማለት ደግሞ steam ኡን የሚፈለገውን pressure ና temperature ላይ ማድረስ አይችልም። ይህን ካላደረሰ energy ውም በዛው መጠን drop ያደርጋል። ተጓዳኝም ደግሞ ጉዳት ያመጣል ማለት ነው እንደዚህ አይነት ነገር ካለ። እሺ፣ ይሄ ያው እንግዲህ የ waste crane control ክፍል ነው አሁን እዚህ ያለንበት። እዛ ጋር የምናየው ደግሞ waste bunker የምንለው ነው። ቆሻሻ መኪኖች መጥተው የሚደፉበት እንዲሁም ደግሞ የተደፋውን ቆሻሻ ለ further reception ቦታውን ማመቻቸት plus ደግሞ የገባውንም ቆሻሻ mix እያደረግን ለቃጠሎ ወደ furnace feed የምናደርግበት ቦታ ነው ማለት ነው። ይሄ waste ይሄ ክፍል ማለት ነው። ስለዚህ አሁን እዚህ ጋር እንደምታዩት ያው እነዚህ ስድስት በሮች አሉ። እነዚህ መኪኖች እየገቡ የሚደፉበት በሮች ናቸው።
የሚከፈት የሚዘጋ ነው በር ነው።
የሚከፈት የሚዘጋ በር ነው። በዚህ ቆሻሻ እንቀበላለን ማለት ነው። At same time ሁሉንም ማስገባት አንችልም። ምክንያቱም እንደነገርኩሽ ቅድም የሚገባው ቆሻሻ የራሱ የሆነ እርጥበት አለው። ያ እርጥበት እንዲወጣ በር አካባቢ ላይ የሚወጣው መውጫው በዛ filter ኡ በዛ ስር ስለሆነ እንዲወጣ የግድ የተወሰኑትን በር ብቻ ከፍተን ሌላኛውን area ዎች space free ማድረግ መቻል አለብን። እዛ ቦታ ላይ ቆሻሻ መድፋት አንችልም ማለት ነው። Filter ኡን እንዳይደፍንብን ማለት ነው። ከተደፈነ ውሃ ይበዛል። አሁን እዚህ ጋር የምታየው እሱም እንደዚህ ማለት ነው።
ትንሽ ውሃ ይታየኛል። አዎ።
ስለዚህ የግድ የተወሰኑ በሮች ብቻ ነው ከፍተን እናስተናግድ የምንችለው። ስለዚህ አሁን እዚህ ጋር አንዱ ክሬን ያው እዛ ጋር maintenance ቆሟል። አሁን እሱ አሁን ደግሞ እዚህ ጋር feed እያደረገ በዛ በኩል የምታየው ሌላኛው ለቃጠሎ feed እያደረገ ነው ማለት ነው። Feed እያደረገ ነው። ስለዚህ እዚህ ቦታ ላይ ያው ቆሻሻ እንቀበላለን፣ mix እናደርጋለን፣ feed እናደርጋለን ማለት ነው። ለቦይለሩ ለቃጠሎ feed እናደርጋለን ማለት ነው። ስለዚህ እንደምታየው ቆሻሻው ያው እንግዲህ content ኡ ምን እንዳለው ማየት ይቻላል።
አዎ፣ በየአይነቱ።
በብዛት እንዲሁ ተቀጣጣይ ነገር አይደለም። እንደምታየው ጥቁረት አለው። ያው አፈር ወይ ደግሞ soil content ኡ ትልቅ ነው። ስለዚህ which means አካባቢውን dusty የማድረግ እንዲሁም ደግሞ ብዙም ያን ያህል የተሻለ energy መስጠት የማይችል ቆሻሻ ነው እንግዲህ እየተቀበልን ያለ ነው። More የተሻለ የሚሆነው
ምንድን ነው exact ለእናንተ የሚያስፈልጋችሁ ትክክለኛ የምትለው?
እኛ ተቀጣጣይ ነገር ከሆነ ነው በጣም ምርጥ የምንለው።
እንደዚህ አይነት ቆሻሻ ነው።
ለምሳሌ ፕላስቲክ ነገር በጣም ምርጥ ነው፣ ግን ያው እሱ ለ recycle ለተለያየ purpose ወደ ሌላ ቦታ ስለሚሄድ አይሆንም።
ፕላስቲኮች ሊኖሩ ይገባል? Recycle እንጠቀም።
ግን የሚመጡትም screen ተደርጎ ቢመጣ የተሻለ ነው የሚሆነው ለእኛ ለእቃዎቻችንም ለሰራተኛውም ደህንነት ሲባል more መግባት የሌለባቸው ነገሮች ባይመጡ ጥሩ ነው። አፈር አንዱ ነው። ሌላ ደግሞ ያው ድንጋይ፣ ኮንክሪት ድንጋይም ይመጣል።
የሞቱ እንስሳቶችም አብሮ ተያይዞ ይመጣል። ሌላም ሌላም ነገር አብሮ ተያይዞ ይመጣል። ዞሮ ዞሮ ይሄን ነገር ጣቢያው አውቶማቲክ አይደለም፣ manually ነው operate የሚደረገው። ሰው ነው የሚሰራው። ሰው ቢበላሽም ለመጠገን ሰው አሁን እዚህ ክሬን ከተበላሸ manually ሰዎች ሄደው ነው የሚጠግኑት። ይሄ ነው የሚሰራው ስራ ይሄ ነው። ሌሎቹም የቃጠሎን process የሚደረግባቸው እቃዎች እንደዚህ manual interference አላቸው።
አሁን ሁለት ክሬን ነው ያየሁት። ሁለት ነው ያላችሁ። Okay። ስለዚህ የክሬን ማጠርም ይታያል መሰለኝ ካልተሳሳትኩኝ። እጥረት አላችሁ?
አሁን እጥረት ሳይሆን ያው እንግዲህ እንደምታየው ነው area ው Area ው ከሁለት ክሬን በላይ አይችልም፣
ቦታው ይሄ ነው። ሊይዝ አይችልም። Okay።
ለዛ ተብሎ ነው ዲዛይኑ እንደዛ የተቀመጠው።
ክሬኖቹ እዚህ የሚገኘው ወንድማችን ነው control እያደረጋቸው ያለው።
አንዱን ሁለት ሰው ነው እዚህ ጋር የሚኖረው። አንደኛው crane number 1 የምንለውን እሱ control ያደርጋል። Crane number 2 ደግሞ ሌላ ሰው እዚህ ቁጭ ብሎ operate ያደርጋል ማለት ነው። ስለዚህ እዛ ጋር አሁን የምታያቸው ቦታዎች እዛ hopper ኦች ናቸው። Hopper የምንለው ልክ እንደ ክሬኑ ኦፕሬተሩ እዛ ጋር ሄዶ ቆሻሻ ይደፋል። ሲደፋ እየተንሸራተተ ወደታች ይወርዳል ማለት ነው። እነዛ ቦታዎች ያው ከላይ ሲታዩ በካሜራ እነዚህ ናቸው። Boiler number 2 የምንለው እዛ ጥግ ያለው hopper ነው ማለት ነው። ቆሻሻው እዚህ ይጣላል፣ ወደ ታች ይገባል ማለት ነው። ስለዚህ እዛ furnace ላይ የሚሰራው ወይ ደግሞ boiler operator ሆኖ የሚሰራው የሚያስፈልገውን ቆሻሻ እያየ ቃጠሎን እያየ feed እያደረገ ያስገባል ማለት ነው። እዚህ ያለው crane operator ከላይ ብቻ ቁጭ ያደርጋል። ያኛው ደግሞ ሌላኛው ወደ ሄደን እናየዋለን። ሌላኛው ኦፕሬተር ደግሞ እነዛ የተሰጠውን ቆሻሻ በ waste crane operator የተሰጠውን ቆሻሻ እየተጠቀመ ቃጠሎን manage ያደርጋል ማለት ነው።
ሁለት ቦይለሮች ናቸው።
ሁለት ቦይለሮች አሉ።
ቆንጆ ነው። ኮምፒውተሯ እዚህ በኮምፒውተሯ ቁጥጥር ነው የሚሰራው።
እዚህ ጋር ያለውን አሁን አንድ ትክክለኛ ቦታው ላይ ደርሶ feed የሚያደርግበት ቦታ ላይ ሲደርስ የግድ ለ operator ኡ signal መድረስ አለበት። ያለበለዚያ ግምት እንዳይሆን signal ኦች መሰጠት አለበት። Overload ም እንዳይሆን
ወደዛ። ስለዚህ ለጥገና ካልሆነ በስተቀር normally ሰው ወደዛ አይገባም። እዚሁ ነው ኮምፒውተር እገዛ ነው።
ጥገናና Inspection ይሰራል። ያው ፍተሻ ማለት ነው። እቃዎች በሚፈለጉት status ላይ መሆን አለመሆናቸውን የግድ manually ሰዎች እየሄዱ inspect ማድረግ ይጠበቅባቸዋል። ለፍተሻ per day twice ተገብቶ ይፈተሻል። በቀን ሁለት ጊዜ ፍተሻ እናደርጋለን። ጥገናም ደግሞ በሚያስፈልግበት ሰዓት ደግሞ ያው እዛ ጋር station የምናደርግባቸው ቦታዎች አሉ። Station ተደርጎ ያው ጥገና ስራ ይሰራል ማለት ነው። ያው እንግዲህ ያው waste bunker ብለን የምንጠራው area ይሄ ነው። ያው ቆሻሻ በእነዚህ በስድስቱ gate ኦች እያፈራረቅን በሮችን እየከፈትን ቆሻሻ እንቀበላለን ማለት ነው። ስለዚህ አንድ መቶ የደፋ መኪና ያው ለምሳሌ ሲደፋ እንደዚህ ነው የሚቆልለው። ስለዚህ ያው crane operator ኡ ለቀጣይ reception ምቹ እንዲሆን እዚህ ጋር የተከመረውን አንስቶ እርጥበት ወዳለበት ቦታ store ያደርጋል ማለት ነው። እርጥበት ማለት የምንለው መጥቶ ብዙ ያልቆየውን ቆሻሻ እንደ እርጥብ ነው ብለን የምንወስደው እኛ። ምክንያቱም ገና ለ dehydration ዝግጁ መሆን መቻል አለበት። ለ further ም mixing ደግሞ እንዲሆን የግድ ቦታውን ማመቻቸት ይጠበቅብናል ማለት ነው። እዚህ አሁን በዚህ በኩል የደረቀ የቅርብ ጊዜ የመጣው ቆሻሻ ነው። ያ ደግሞ እዛ ጋር መጥቶ የተቀመጠው ደግሞ ረጅም ጊዜ የቆየ ቆሻሻ ነው ማለት ነው። ስለዚህ ያን ቆሻሻ እያየን ለቦይለሩን ቃጠሎን ከ boiler operator ኦች ጋር ንግግር እየተደረገ በተገቢው መልኩ feed ይደረጋል ማለት ነው ለ bunker ኡ ማለት ነው።
ቦይለሩ ይሄኛው ይከፈታል፣ ይዘጋል።
አሁን ከዚህ በኋላ ቆሻሻው የሚገባበት area ነው ይሄ feed የሚደረግበት area ነው። Feed hopper ብለን እንጠራዋለን። ከዚህ ወደ furnace ይሄዳል ማለት ነው። Furnace የምንለው ደግሞ ቃጠሎ የሚፈጠርበት ቦታ ነው ማለት ነው። ስለዚህ እዚህ ጋር የ dehydration፣ የ waste reception እንዲሁም ደግሞ የ feeding ስራ ይሰራል ማለት ነው። የረጲ ኃይል ማመንጫ ጣቢያ main control ክፍል ነው የምንለው። ከዚህኛው control ክፍል ላይ የጣቢያውን አብዛኞቹን በሚባል ደረጃ control የምናደርግበት ጣቢያ ነው ማለት ቦታ ነው ማለት ነው፣ room ነው። ያው እዚህ ላይ አሁን እንደምናየው እዚህ ፊት ለፊት ላይ የምናየው ትልቁ screen የ boiler ቃጠሎን ሁኔታ indicate የሚያደርጉ parameter ኦች እንዲሁም ደግሞ ለ control purpose የምንጠቀምባቸውን signal ኦች የምናገኝበት ነው ማለት ነው። ስለዚህ አሁን ከዚህ ቦታ ላይ ያው boiler ኡን control እናደርጋለን። ቦይለር የምንለው ቆሻሻ አቃጥሎ steam የሚያመነጭልን steam generator እንለዋለን በሌላ አባባል steam የሚያመነጭልን ቦይለር ብለን እንጠራዋለን። ሌላኛው ደግሞ ተርባይን የምንለውንም እቃም ደግሞ ከዚህ control እናደርገዋለን። ተርባይንን ደግሞ የ highly pressurized የሆነውን steam highly pressurized እንዲሁም ደግሞ ከፍተኛ temperature ያለውን steam ተቀብሎ ወደ mechanical energy የሚለውጥልን ተርባይን የምንለውን እቃ እዚሁ control እናደርጋለን። እንዲሁም ደግሞ electrical system ኡንም control የምናደርገው የዚህን ጣቢያ እዚሁ ባሉ ሰራተኞች ነው ማለት ነው። ስለዚህ እዚህ ላይ እንደምናየው ሙሉ ለሙሉ በአውቶማቲክ የሆነ አይደለም፣ የሰው interference ያስፈልገዋል። ሰዎች በብዛት manually control የሚደረጉ parameter ኦች ብዙ ናቸው። እንዲሁም ደግሞ የ site visit እና site inspection የሚያስፈልጋቸው እቃዎችም ብዙ ነው ያሉት ማለት ነው። በአሰራሩንም ደግሞ ለማየት ለምሳሌ እዛ ጋር የምናየው ቃጠሎን የምናይበት ነው። አሁን running የሆነው ቦይለር እየተቃጠለ ያለውን ቃጠሎን inspect የሚደረግበት ካሜራዎች ናቸው ሁለት ሁለት ያሉት ማለት ነው። ስለዚህ አሁን በዛኛው በኩል ያሉ ሁለት የቃጠሎ መስመሮች column ኦች አሉ። በዚህኛው በኩል ደግሞ የሚያሳየው ሁለት ሌላ በ right በኩል ደግሞ የሚገኙ ቃጠሎ የሚደረግበት ቦታ grate የምንለውን የሚያሳየው ቃጠሎውን ከዚህ እንዲሁ አይቶ ለምሳሌ አመድ እንደበዛው፣ ቃጠሎ እየጠፋ እንደሆነ፣ በደንብ የተያያዘ መሆኑን እዚሁ ሆኖ inspect የሚያደርግበት ነው። ግን እዚህ site ላይ እዚች ላይ ብቻ depend አንሆንም። የግድ site ተኬዶ ቃጠሎን የምናይበት inspection hall ኦች አሉ። እነዛ እየከፈቱ ሰራተኛው ቃጠሎን ያለበትን ደረጃ፣ ለምሳሌ ብዙ ቆሻሻ አለው ወይ ከሚፈለገው በላይ፣ በታች ነው፣ ከሚፈለገው በታች ነው፣ ቃጠሎ ጥሩ ነው፣ ቃጠሎ ጥሩ አይደለም የሚለውን ነገር judge ለማድረግ ያው በየሰዓቱ inspection ይፈልጋል ማለት ነው፣ ቃጠሎን የምናይበት። እንዲሁም ደግሞ እዚህ ላይ ያየነው feed hopper ይላል፣ waste grate ላይ ያየነው ካሜራ ራሱም እዚህም አለ። ምክንያቱም ይሄንን ቃጠሎ እያየ እዚህ ያለው ሰራተኛ የግድ እንዲቃጠል ቆሻሻ ወደ ውስጥ ማስገባት መቻል አለበት። ስለዚህ እንዲገባለት ደግሞ ከላይ መጨመር አለበት። ስለዚህ እያየ በሚፈልግበት ሰዓት ጨምር እያለ እየተጨመረ መሆኑን ያለው መሆኑን feed ሊያደርግ ሲል ቆሻሻ እንዳለውና ያለው በዛ መልኩ በዛ ካሜራ inspect ያደርጋል ማለት ነው። ከዛ በኋላ ደግሞ አሁን እዚህ ጋር ያለው ሌላው የሚታየው፣ ሌላው monitor የሚደረገው ያው burn boiler ኡ PA fan ኡ የምንለው አለ። ትልቅ fan ነው። እሱም ደግሞ የከፍተኛ ሙቀት ያለውን steam በመጠቀም አየር ከውጭ እየሳበ ወደ ቦይለሩ ለቃጠሎ የሚያስገባ ነው። አዎ፣ ለቃጠሎ የሚያስገባ ማለት ነው። ስለዚህ ምክንያቱም ያው የሆነ ቃጠሎ ለመፈጠር አንድ የሚቀጣጠል ነገር ያስፈልጋል፣ ሌላ ignition ያስፈልጋል፣ ሌላኛው ደግሞ አየር ነው። ስለዚህ አሁን አየሩን supply የሚያደርግልን PA fan ብለን የምንጠራው፣ primary air fan የምንለው አየር እየሳበ ያስገባልና ከዛ በኋላ ያንን አየር በምንፈልገው መጠን control እያደረግን ቃጠሎውን monitor እናደርጋለን ማለት ነው። ሌላው ደግሞ በዚህኛው በኩል ID fan የምንለው ትልቅ fan አለ። እሱም የተቃጠለው ለምሳሌ እዚህ ጋር ተቃጥሎ ጭስ ይፈጠራል። ይህን ጭስ የማይወጣ ከሆነ አንድ ቃጠሎውን ይረብሻል። ምክንያቱም ሙቀት የመኖሩን እንትን capacity እየቀነሰ ነው የሚመጣው። ስለዚህ ምን ያደርጋል? ይሄ ID fan፣ induced draft fan የምንለው ታች ድረስ ሄዶ grate ወደ አሁን እዚህ ቃጠሎ ያለበት ድረስ አቅም ያለው fan ነው። እየሳበ ጭሱን ያስወጣና በላይ ባያችሁት chimney ያስወጣልናል ማለት ነው። ስለዚህ አሁን በዚህ መልኩ ያለውን ቃጠሎ monitor እናደርጋለን ማለት ነው። ስለዚህ አሁን ይሄ አጠቃላይ ያለው የቃጠሎን system፣ combustion system ኡ ነው። ግን ተቃጥሎ የሚወጣው ጭስ ደግሞ ራሱ harmful ነው። ስለዚህ environmental friendly ማድረግ ይፈልጋል ማለት ነው። ስለዚህ ለዛ ሲባል ደግሞ ሌላ የ flue gas treatment equipment ኦች ውጭ አሉ ማለት ነው። Flue gas ኡን ለምሳሌ harmful የሆኑ acidic የሆኑ content ኦች አሉ፣ heavy metal ኦች አሉ። እነዚህም በሙሉ ወደ ውጭ emit የሚደረጉ ከሆነ ለ environment ኡ አስጊ ስለሚሆኑ ራሱን የቻለ የ flue gas treatment unit አለን ማለት ነው ውጭ ላይ።
ምንድን ነው የሚያደርገው? እናየዋለን በኋላ።
ውጭ ላይ አልፈን ነው የመጣ ነው። ድምጽ የሰማችሁበት ቦታ ላይ።
ምንድን ነው የሚያደርገው እሱ?
ያ flue gas treatment ነው። Flue gas ኡን ጋዙ ከዚህ extract አድርጎ የሚወጣውን ጋዝ፣ ምክንያቱም ሲቀጣጠል በጣም ብዙ መርዛማ የሆኑ ነገሮች፣ ኬሚካሎች ነው የሚወጡት። ስለዚህ እነዛን ኬሚካሎች ደግሞ treat ማድረግ ይፈልጋል ማለት ነው።
ስለዚህ
ወደ environment ከመለቀቁ በፊት treat ይደረጋል ማለት ነው። እዚሁ treat እናደርጋለን። Lime በመጠቀም፣ sodium bicarbonate እንዲሁም ደግሞ active carbon በመጠቀም ውስጥ ያሉትን acidic የሆኑ ለ environment ኡ ጥሩ ያልሆኑ content ኦችን እንዲሁም ደግሞ heavy metal ኦችንም ከውስጥ እናስወግዳለን ማለት ነው። ስለዚህ more of better የሆነ ለ environment ኡ ችግር ያመጣል ተብሎ የማይገመቱ ኬሚካሎችን ነው emit መደረግ ያለበት። ስለዚህ ያንን meet ለማድረግ የ flue gas treatment ስራ እንሰራለን ማለት ነው።
ቆንጆ ወሳኝ ነገር ነው።
ሌላው ደግሞ ያው ቅድም እንደነገርኳችሁ ቃጠሎን የምናደርገው ተቃጥሎ ቀጥታ እሳቷ ተርባይን ውስጥ አይገባም። ስለዚህ medium አለ። ሲቃጠል heat energy አለ። ከ heat energy ደግሞ በሚቀየረው ደግሞ transform የሚሆንበት ወደ ላይ energy form አለ። ምክንያቱም ከ heat energy ወደ electric energy ቀጥታ የምንቀይርበት mechanism አለ። የሙቀት energy ይመጣል። ቀጥሎ ደግሞ የሙቀት energy የምንለው ያው ከ chemical energy የሚወጣውን ነው። ይህን chemical energy ወደ kinetic energy እንቀይረዋለን። የዚህ kinetic energy ደግሞ ወደ mechanical energy ይቀየራል። ይህን mechanical energy ደግሞ then ወደ electric energy እንቀይራለን ማለት ነው። ስለዚህ የእነዚህን የ energy form ኦች transformation የሚያደርግልን አንደኛው medium ውሃ ነው። ስለዚህ ውሃ የምንጠቀም እንዳልኳችሁ underground ውሃ ነው extract እያደረገን የምንወስደው። ይህን underground ውሃ በመጠቀም electric generation ኑን እንትን እንላለን፣ monitor እናደርጋለን ማለት ነው። ስለዚህ አሁን treat መደረግ አለበት። ይሄ ውሃ ውስጡ dissolved የሆኑ substance ኦች አሉ፣ ለቦይለሩም ለእቃዎቹም ለዝገት ሊፈጥሩ የሚችሉ ውስጥ content ኦች አሉ። ስለዚህ እነዛን የምናስወግድበት ሌላ flue gas treatment፣ I mean water treatment የምንለው ክፍል ሌላ ክፍል አለን ማለት ነው። ስለዚህ ይሄ another plant ነው ራሱን የቻለ፣ ውሃውን ከመሬት የተገኘውን ውሃ treat አድርጎ more ለ feeding ready የሆነ ውሃ treat አድርጎ ይልክልናል ማለት ነው። ስለዚህ ያንን በመጠቀም ውሃ steam እንፈጥራለን ማለት ነው። ስለዚህ ይህን generate የተደረገ steam ደግሞ ወደ ተርባይን እንልካለን። Steam ኡ እንዳልኳችሁ የሚፈለግበት range መሆን መቻል አለበት። Conductivity መታየት አለበት። ውስጡ ያለው ምን ያህል cation conductivity ምን ያህል መሆኑን መታወቅ አለበት። ሌሎች ለተርባይኑም ለቦይለሩም ይጎዳሉ ተብሎ የሚባሉ content ኦች ከውስጡ መወገድ መቻል አለበት። ስለዚህ ይሄን ለማድረግ ያው continuous የሆነ የውሃውን quality monitoring system እንጠቀማለን።
ቁጥጥሩ serious ነው እዚህ ጋር መሆን ያለበት ማለት ነው።
ግዴታ ነው። ምክንያቱም ለምሳሌ ውሃው ላይ oxygen content ከበዛበት ምንድን ነው የሚያደርገው? ወይ ደግሞ conductivity ው ከበዛበት የውሃው የሚተላለፍበት pipe ኦች በጣም ቀጫጭን pipe ኦች ቦይለሩ ውስጥ የተቀመጡ ናቸው። እነዛን ላይ ዝገት ይፈጠራል። ዝገት ተፈጠረ ወይ ደግሞ scale ተፈጠረ ማለት ደግሞ ከሙቀት የሚገኘውን ወደ ውሃ፣ ውሃውን ለማፍላት የምንጠቀምበት transferring የሆነው እንትኑ body ው tube ኡ ይጎዳል ማለት ነው። ስለዚህ ብዙ scale ከተፈጠረ ሙቀቱን ከፍተኛ ብናደርግ ውሃ በደንብ ማፍላት አንችልም ማለት ነው። Pressure ኡን እንደፈለግን ማምጣት አንችልም ማለት ነው። ስለዚህ ለዚህ ሲባል ግድ የውሃውን treatment የራሱን ሚና ይጫወታል ማለት ነው። ስለዚህ ለዚህ ሲባል serious የሆነ ነገር ነው ውሃም ላይ ያለን እንትን። ስለዚህ አሁን ይሄን ውሃ ከፈላ በኋላ 6 mega pascal እዚህ ላይ ላሳየሽ። አሁን ውሃው አሁን በዚህ ሰዓት በዚህ current condition ላይ 5.4 mega pascal pressure አለው steam ኡ። Temperature ኡ ደግሞ 413.3 ዲግሪ ሴልሺየስ አለ ማለት ነው። ይሄኛው ወደዚህ ተርባይን ወደ ምንለው unit ይገባል ማለት ነው። ስለዚህ አሁን እዚህ ጋር በእነዚህ ቫልቮች አማካኝነት አልፎ እዚህ ተርባይን ይገባል። ተርባይኑ ላይ ደግሞ rotor ኡ ላይ blade ኦች አሉ። ይሄ የሚገባው steam blade ኦችን ነው የሚመታው። Blade ሲመታ አብሮ ይሄ blade mount የተደረገበት የተቀመጠው rotor ላይ ስለሆነ blade ኡ ሲመታ rotor ኡ ይሽከረከራል ማለት ነው። ስለዚህ ሲሽከረከረው የሚሽከረከርበት አሁን ያለው current condition ኡ 3000 RPM ነው። 3000 revolution በደቂቃ ይሽከረከራል ማለት ነው። ስለዚህ ይህን 3000 RPM በመጠቀም ከጀኔሬተር ጋር couple ይደረጋል ማለት ነው። ይሄ ጀኔሬተር unit ኣችን ነው ማለት ነው። ስለዚህ ይሄ ጀኔሬተርም በ3000 RPM የመጣለትን mechanical energy ወደ electric energy ቀይሮ አሁን በዚህ ሰዓት 6.8 ሜጋዋት energy እያመነጨ ነው ማለት ነው። በዚህ ሰዓት በዚህ condition አሁን እየሰራልን ያለው በዚህ ሰዓት አንዱ ቦይለር ነው።
በአንዱ ቦይለር ነው ይሄ።
አንዱ ቦይለር 6 point ምናምን።
6.5።
ያው ይሄ እንደነገርኩሽ ነው። በተለያየ condition affect ይሆናል load ኡ። ምክንያቱም pressure ከፍ ካላለ፣ pressure ከፍ ለምሳሌ ቃጠሎ የሚፈለገውን temperature ካላመጣ የሚመጣው የ steam pressure ም ዝቅተኛ ነው የሚሆነው። Pressure
አሁን ይሄ ከፍተኛ ነው ዝቅተኛ ነው?
ይሄ ዝቅተኛ ነው።
ዝቅተኛ ነው። Maximum ኡ ስንት መሆን ነበረበት?
እኛው በአንድ ቦይለር እስከ ከ12 እስከ 13 ሜጋዋት መጫን አለበት።
በአንዱ ብቻ።
እስከ 12 እስከ 13 ሜጋዋት መጫን አለበት በአንድ ቦይለር። ግን many condition ኦች ይኖራሉ። አሁን ለምሳሌ የሆነ ቦታ ላይ ችግር ካለ፣ የተበላሸ ነገር ካለ ያቺ fix እስክትደረግ ድረስ load ቀንሰን እናሰራለን።
ከማቋረጥ መስራት ይቻላል በማለት ማለት ነው።
ከማቋረጥ Load ተቀንሶ እንዲሰራ እናደርጋለን ማለት ነው። እንዲሁም ደግሞ ቆሻሻው እርጥብ የሆነ ወይ ደግሞ ትላልቅ ጉቶ የያዘ ወይ ደግሞ ድንጋይ ነገር አብሮ ከመጣ የግድ ያቺን ነገር ከውስጧ እስክናስወጣ ድረስ ያንን ድንጋይ የግድ ነው manually በሰው ነው እየተደበደበ እንዲወጣ የምናደርገው። ያ እስኪወጣ ድረስ የግድ load ቀንሰን እናሰራለን። ረጅም ሰዓት የሚፈጅ ከሆነ ደግሞ unit ኡን እናቆማለን ማለት ነው።
Normally ግን በስራ ካየኸው ማለት ነው በከፍተኛው ነው የምትሰሩት አብዛኛው ጊዜ ወይስ በዝቅተኛው ወይስ በ medium?
አሁን ያለን እኛ በአማካይ ለምሳሌ እኛም ተረክበን መስራት ከጀመርን almost ወደ 4 ወር ሆኖናል። ይሄ እንደዚህ አይነት ጣቢያ unique ነው፣ ኢትዮጵያ ውስጥ የመጀመሪያው ነው። እኛ ከተረከበን በኋላ ያው አንድ የኦፕሬሽን አቅማችን ገና ነው፣ ገና ነበረ ማለት ገና መጀመሪያችን ነው። ሁኔታውን ያለውን አጠቃላይ የጣቢያውን working condition እስክንረዳ፣ ሰዎችን አብቅተን operate ማድረግ እስክንጀምር ድረስ ረጅም ጊዜ ፈጅቶብናል። ለዚህ አሁን በዛ አንዴ ከፍ አንዴ ዝቅ በሚል የ operation performance ጣቢያው በተለያየ ጊዜ ሲቆምም እንዲሁም ደግሞ under performance ም ሲሰራ ነበር የቆየው ማለት ነው። አሁን ግን እየተሻሻለ እየተሻሻለ ለውጥ መጥቷል፣ ትልቅ ለውጥ መጥቷል። ስለዚህ አሁን ባለው condition average የሆነ working እንትን ያለን average ነው። ምክንያቱም ያው ጥገና የሚያስፈልጋቸው እቃዎች ብዙ ናቸው በየቦታው። ስለዚህ እነሱ fix እስኪደረጉ አንዳንድ load ተቀንሶ እንሰራለን።
አሁን ይሄ አንዱ effect load ኡ ላይ ነው የሚያመጣው። ሲቀጥል ደግሞ የቆሻሻ እርጥበትም እንዳልኩሽ ወሳኝነት አለው። ቆሻሻ መጥቶ 5 ቀን ካልቆየ እርጥበቱ እንዳለ ነው። እርጥበት ያለው ቆሻሻ ከገባ ደግሞ አይቀጣጠልም ብዙ። ስለዚህ ስለማይቀጣጠል ትንሽ ነው energy የሚሰጠው። በዛ ምክንያት load ይቀንሳል ማለት ነው። Pressure ኡ ከፍ ሊል አይችልም ማለት ነው። ስለዚህ አሁን በዚህ ሰዓት ያለው የእርጥበት ጉዳይ ነው። ቆሻሻ እርጥብ አሁን እንደነገርኩሽ ነው። ቆሻሻ ለምሳሌ ለአንድ ቀን ከተቋረጠ ለቀጣይ ከ5 ከ4 ቀን በኋላ ኦፕሬሽን ይረብሻል። አንድ ቀን ከተቋረጠ ማለት ነው። ምክንያቱም እንደነገርኩሽ ነው፣ consume የምናረገው ከ receive ከምናረገው ጋር እንትን ካላለ መመጣጠን አለበት። ለምሳሌ ዛሬ እኔ 600 ቶን consume ማድረግ ከሆነ ቢያንስ 1000 ሊቀበል ይገባል ማለት ነው በትንሹ። ምክንያቱም ለነገ የተወሰነ መቀመጥ መቻል አለበት ማለት ነው።
ለነገ የተወሰነ
ስለዚህ stock የምናደርገው የ stock ኣችንን መጠበቅ ካልቻለን ይረብሻል ማለት ነው። ስለዚህ ያው የ waste reception ኑ ደግሞ የራሱ የሆነ ችግር አለበት፣ ብዙ ችግር አለበት። ያው እንደነገርኩሽ ነው፣ crane capacity ያችን limited ነው። በጥገና በብልሽት ምክንያቱም ክሬንም ከቆመ እንደገና እንትን ይረበሻል እና በምንቀበልበት ሰዓት ያው የምንፈልገውን ያህል መጠን እስክንቀበል ድረስ ፍጥነት የለውም። እንዳልኩሽ ክሬኑ ቀስ እያለ ነው የሚንቀሳቀሰው። ያንን crane operate የሚደረግ ወይ ደግሞ ክሬኑ የሚሰራበትን mechanism fit ያደረገው የ waste supply ነው መሆን መቻል አለበት። ለምሳሌ 60 ቶን ከሆነ የምቀበለው 60 ቶን እንዴት ነው የምቀበለው፣ በምን ያህል ሰዓት ምን ያህል ቶን እቀበላለሁ የሚለውን ግምት ተደርጎ ነው supplier ኡ ይህንን ማመቻቸት መቻል ያለበት። አለበለዚያ ግን ያው ባመጣን ሰዓት መቀበል፣ እነሱ ባመጡ ሰዓት መቀበል አንችልም። ያው እኛ አቅማችን ግምት ውስጥ መግባት አለበት፣ የጣቢያው አቅም ግምት ውስጥ መግባት አለበት ማለት ነው። ስለዚህ ይሄ ነው ያለው condition ከቆሻሻ ጋር በተመለከተ ማለት ነው።
ቆንጆ ነው በጣም።
ሌላኛው ደግሞ ያው ሌላኛው ቦይለር፣ ሁለት ቦይለር ነው ያለው ብያቸዋለሁ። እሱም ቦይለር ደግሞ ያው maintenance ላይ ነበረ። ያው ዛሬ startup ተጀምሯል ማለት ነው። Ignition እየተደረገ ነው፣ እየተነሳ ነው ያለው። ለመነሳት ያው ከ10 ሰዓት ከ12 ሰዓት ይፈጃል አጠቃላይ።
ቆይ ጠፍቶ ከቆየ ለመነሳት ይሄን ያህል ጊዜ ይፈጅበታል።
ከቆመ ቆሞ ከተና አሁን cold እና hot start የምንለው አለ። Cold start የምንለው ከሆነ ቦይለር ውስጥ ያለው ሙቀት የ atmospheric temperature ኡን ከያዘ cold start ነው የምንለው ማለት ነው። ስለዚህ ቀስ እያለ ነው ማሞቅ የምንችለው። የምናቀጣጥልባቸው grate ኦቹም ቀስ እያሉ ነው warm up እየሆኑ የሞቀ መሄድ መቻል አለበት ማለት ነው። እንደገና አጠቃላይ የሚቀጣ ቆሻሻው የሚያርፍበት grate ም ሙሉ ለሙሉ ተመሳሳይ የሆነ ሙቀት ማግኘት አለበት። ያንን እስኪያገኝ ድረስ ረጅም ሰዓት በ fuel burn እናደርጋለን ማለት ነው። ስለዚህ ያ ረጅም ሰዓት ይፈጃል እንትን እስኪል ማለት ነው።
እዚህ አካባቢ የሆነ የሚሰማ ድምጽ አለ ይባላል፣ የሚጮህ ነገር የሚባል፣ ስለሱ እስከ ምን ትላለህ?
እሺ።
ለምን ነው የሚጮህ?
ተርባይን ያው የሚፈለገውን የ steam parameter meet ያደረገ ነው መቀበል መቻል አለበት። ለምሳሌ 415 ዲግሪ ሴልሺየስ steam እንዲሁም ደግሞ pressure ኡም ደግሞ እስከ 5.8 እስከ 6 mega pascal ማለት ነው። ለዚህኛውን ተርባይኑ ከሚፈለገው temperature በታች ከሆነ steam ከ ቦይለር እየመጣለት ያለው ትንሽ ከሆነ፣ temperature ኡ እየወረደ የሚመጣ ከሆነ እርጥበት አብሮት ሊመጣ ይችላል። የሆነ ቦታ condense ያደረገ ውሃ ከ steam ጋር ተቀላቅሎ ሊመጣ ይችላል። ይሄ አንድ የ steam ኡ የሚያልፍበት pipe ላይ hammering ይፈጥራል ወይ ደግሞ crack ም ሊያደርግ ይችላል። በ hammering አማካኝነት pipe ኡም ሊጎዳ ይችላል። ሲቀጥል ደግሞ ተርባይን ውስጥ ውሃ አብሮ ይገባል ማለት ነው። ውሃ በፍጹም ውሃ free zone ነው ተርባይን መሆን ያለበት። Steam turbine ውሃ free ነው መሆን ያለበት። ስለዚህ እኛ ልክ temperature እንደወረደብን፣ አሁን ያለው 415 ነው። በዚህ ሰዓት ምንም ጩኸት አይኖርም። 660 በታች ከሆነ ግን፣ 680 በታች ከሆነ temperature ኡ ምን እናደርጋለን? Drain ኦች ይከፈታሉ። ስለዚህ ይሄ drain ሲከፈት ከፍተኛ ያለው pressure ያለው steam ወደ ውጭ ሊወጣ ነው ማለት ነው። ያ ነው ድምጽ የሚያመጣው። ስለዚህ በኦፕሬሽን በተለያየ ምክንያት ያው steam temperature ሊወርድ ይችላል። በዛ ሰዓት ትላለን። ይሄ አሁን ብዙ ጊዜ አይፈጠርም። እንደዚህ ግን በ startup ጊዜ ግን always ይከፈታል። ለምሳሌ እንደነገርኳችሁ የቦይለርና ተርባይን sync የምናደርግባቸው unit ኦች ናቸው። ቦይለር ያመነጨውን ውሃ steam ተርባይን ይቀበላል። ስለዚህ ተርባይን ለመቀበል ራሱን የቻለ readiness ይፈልጋል፣ ማዘጋጀት ይፈልጋል። ቦይለሩም እንደዛው ማለት ነው። ስለዚህ ተርባይን ለመቀበል ዝግጁ እስኪሆን ድረስ እስከ 4 ሰዓት ሊፈልግ ይችላል። አሁን በዚህ ሰዓት ያው steam ኡ ያለው parameter 5.4 mega pascal ወደ ተርባይን ከመግባቱ በፊት ያለው፣ እንዲሁም ደግሞ pressure ኡን temperature ኡም ደግሞ 419 ነው። ስለዚህ አሁን ይሄ የ steam temperature እንዲመጣ ጥሩ ቃጠሎ መኖር መቻል አለበት ማለት ነው። ስለዚህ አሁን ይሄ temperature ከ360 ከወረደ የተወሰኑ drain ኦች እንከፍታለን። ምክንያቱም ውሃ አብሮ ከ steam ጋር ተቀላቅሎ ሊመጣ ይችላል። ስለዚህ አብሮ ከመጣ ደግሞ ተርባይን ውስጥ Hammering ሊፈጠር ይችላል። ተርባይን እቃዎችም ይጎዳሉ ማለት ነው። ስለዚህ ያ እንዳይሆን ሲባል ይህንን temperature monitor እናደርጋለን ማለት ነው። ስለዚህ temperature ከወረደ እንትን እንላለን፣ እንከፍታለን። የተወሰነ ድምጽ ይመጣል። ግን ዋናው ጩኸት ግን ያለው startup በሚደረግበት ሰዓት ነው። Startup በምናደርግበት ሰዓት ተርባይኑ እስከ 4 ሰዓት ሊፈጅ ይችላል cold start ላይ፣ ቦይለሩ ደግሞ እስከ 12 ሰዓት ሊፈጅ ይችላል። ስለዚህ አሁን የእኛ ተርባይን startup ም የ boiler startup ም አብሮ sync የምናደርግበት ሰዓት ይፈልጋል ማለት ነው። ስለዚህ temperature ኡን ግምት እያደረግን ነው። እኛ ልክ ለምሳሌ ቦይለሩ አሁን በዚህ ሰዓት already ይጀምራል። ልክ ወደ አንድ 8 ሰዓት ያህል ከሰራ በኋላ ነው temperature ኡም pressure ኡም እያደገለት በሚመጣበት ሰዓት የተርባይን ደግሞ ራሱን ያመቻቻል፣ ዝግጅት ይጀምራል ማለት ነው። ስለዚህ በዚህ ሰዓት ሁለቱ ተገናኝተው normal የሆነ ኦፕሬሽን እስኪመጣ ድረስ steam ወደ ውጭ drain ይደረጋል። ሙሉ ለሙሉ ሳይሆን የተወሰነው ማለት ነው። ምክንያቱም በ startup ሰዓት ያለው temperature fit እስኪያደርግልን ድረስ፣ ያቺ የሚፈለገው range እስኪገባ ድረስ ሙሉ ለሙሉ መዝጋት አንችልም። ስለዚህ drain እያደረግን እናስወጣለን ማለት ነው። ስለዚህ ሰዓት ምናልባት ረጅም የሆነ ረጅም ሰዓት የጩኸት ሊያመጣ ይችላል ማለት ነው። ውጭ ላይ ይሄ ነው።
ይሄ ነው ጩኸት የሚያደርገው ማለት ነው። እንዲጮህ የሚያደርገው።
ይሄ አሁን startup ነው። Stop ም ስናደርግ በተመሳሳይ በምናቆም ሰዓት ለምሳሌ ለማቆም እስከ 30 ደቂቃ ምናምን ሊፈጅ ይችላል።
ሁለቱም በዚህ ሰዓት ነው። ሁሌ የሚፈጠር
በዛ ሰዓትም ደግሞ የግድ ይከፈታል፣ ያው ድምጽ ያመጣል ማለት ነው።
Yeah፣ ቆንጆ ነው። ይሄ የኃይል ማመንጫ ስራ ከጀመረ ምን ያህል ጊዜ ሆነውና ደግሞ ኢትዮጵያውያኖች ነበረ ስራው ሲሰራ የነበረው እንዴት ነው?
Okay፣ ስራው ከጀመረ almost ወደ 2 ዓመት ያህል ይሆነዋል።
2 ዓመት።
First one year ያው full contract ለቻይናው ሲኔክ ለሚባል ድርጅት ተሰጥቶ ያው አንድ አመት ሙሉ እነሱ operate ሲያደርጉት ቆይተዋል። ከዛ በኋላ ግን ያው የተወሰነ የእኛም ሰራተኞች ስራው ላይ engage እንዲደረግ ለ6 ወር joint የሆነ operation maintenance ስራ ተጀምሯል። ከመጀመሪያው አንድ አመት በኋላ ያቀጠለው ያለው 6 ወር ላይ ማለት ነው። ስለዚህ ያንን 6 ወር እንደዚህ በጋራ ከቻይኖችም እንዲሁም የኛም ኢትዮጵያውያን ሰዎች operate እያደረጉ ሰርተዋል ማለት ነው። ከዛ በኋላ ግን ከአንድ አመት ከ6 ወር በኋላ fully በእኛ ሰዎች ነው ስራው መሰራት የጀመረው ማለት ነው። ስለዚህ አሁን ይሄ እኛ ያለናን አቅማችን በሙሉ አሟጠን ነው እየተጠቀምን ያለ ነው። ስለዚህ ያው እንደ ጀማሪነታችንም የራሳችን የሆነ እንትን አለው። ስለዚህ እሱን ከምንም በላይ ያው ለማሳደግ እየጣርን ነው። በተቻለ መጠን ያው ስራውን ለመስራት እየተሞከረ ነው ማለት ነው። ስለዚህ አንዳንዴ የ load መቀነስ ሊመጣ ይችላል። ተደጋጋሚ ብልሽቶች ሊያጋጥሙ ይችላሉ። በተለያዩ ያው ጣቢያው ባህሪው አዲስ እስከመሆኑ መጠን ሰውም አዲስ የሆነ ስራ area ነው እያጋጠሙ ያለው። ስለዚህ ብቻ ተመስገን ነው። ያው ለውጥ መጥቷል። ለውጥ
Okay፣ አይ ቆንጆ ነው።
እንደነገርኳችሁ ውሃ treat እናደርጋለን። የግድ ያው ያንን ውሃ underground የመጣውን ውሃ ቀጥታ ለስራ አንጠቀምበትም። እዚህ ላይ ምን አለን? ሶስት ጉድጓዶች አለን፣ ትላልቅ ጉድጓዶች አሉ። ከነዛ ውሃ extract እያደረግን እነዚህ ሁለቱ pond ኦች ውስጥ ሁለት እነዚህ ጋር አሁን የምታየው pond ኦች ያው ውስጡ ሁለት ቦታ partition የተደረገ ነው። ከውጭ አያስታውቅም። እነዚህ ውስጥ ውሃ store ይደረጋል ማለት ነው። ስለዚህ አሁን ከዚህ የመጣውን ውሃ ደግሞ ምንድን ነው የምናደርገው? ለውሃ treatment ክፍል ይላካል ማለት ነው። እዚህ ውስጥ underground pipe አለ። በዛ pipe አማካኝነት ለውሃ treatment ክፍል ውሃ ይደርስለታል ማለት ነው። Treat ያልተደረገ ገና fresh የሆነ ውሃ ማለት ነው። ይህንኑ ውሃ አጠቃላይ ውስጥ ጣቢያ ውስጥ ላሉ ለተለያዩ ነገሮች እንጠቀምባቸዋለን።
ውሃው ከመሬት ነው የሚመጣ?
Underground።
Underground ውሃ። ለዛ ነው treat ስትል ምንድን ነው exactly? እስኪ አብራራልኝ።
ለምሳሌ አሁን treat የምናደርገው አሁን ውስጡ dissolved የሆኑ substance ኦች ሊኖሩ ይችላሉ። ከውስጥ ሲነሳ ያው
ሲነሳ
ደቃቅ የሆኑ አብሮ ከውሃ ጋር dissolve የሆኑ substance ኦች ነው ያ እሱ እንዳይገባ፣ ሌሎችም ደግሞ meet የሚደረግ ያለባቸው የካልሲየም፣ የማግኔዥየም content፣ እነዚህ የ chemical composition ኑም ደግሞ meet የሚያደርግ የውሃ feed ውሃ መቅረብ መቻል አለበት።
ነገሮች እሱ እንዳይገባ ነው።
ያንን ለማድረግ ደግሞ ያው treatment ክፍል አለን ማለት ነው። ስለዚህ ከዚህ ወደ treatment ክፍል ይሄዳል ማለት ነው። ከዚህ ደግሞ ሌላ የ waste bunker፣ ሌላ ማጣሪያ ክፍሎች አሉ። ወደዛ ይመጣል። ከዛ ከተጣራ በኋላ እዚህ ጋር የምታያቸው እንትኖች ይሄ አሁን treat ተደርጎ feed ለመደረግ ዝግጁ የሆኑ እንትኖች ናቸው። እነዚህ ታንከሮች ready የሆነ ውሃ ነው። ስለዚህ ሌላ ፓምፖች አሉ ከዚህ ጀርባ፣ በዚህ አማካኝነት feed ይደረጋል ማለት ነው።
እነዛ ምንድን ናቸው? ጀሪካኖች፣ ኬሚካሎች ናቸው።
እነዚህ ኬሚካሎች ለ treatment የምንጠቀምባቸው ኬሚካሎች ናቸው። ብዙ ኬሚካሎች ነው እዚህ የምንጠቀመው።
Gas treatment ምን ብለን የምንጠራው የጣቢያው አንዱ sub system ነው። ይሄ sub system ውስጡ ID fan የምንለው 10 kV run የሚሆን ትልቅ fan አለው። ይሄ fan እስከ grate ድረስ፣ which means ቆሻሻው እስከሚቃጠልበት area ድረስ suck እያደረገ smoke ኡን የሚያወጣ፣ እንዲሁም ደግሞ እዛ ውስጥ ያለውን combustion ኑን በተቻለ መጠን የተሻለ combustion እንዲኖር የሚያደርግ ነው፣ ጭሱን በማውጣት ማለት ነው። ስለዚህ አሁን ይሄን በሚወጣበት ሰዓት ያው እንደነገርኳችሁ smoke ኡ የተለያዩ hazardous የሆኑ substance ኦች አሏቸው ውስጡ። እነዛን ነገሮች treat አድርገን የግድ smoke ኡ ማውጣት አለብን፣ ጋዙ ማውጣት አለብን ማለት ነው። ስለዚህ አሁን የ flue gas treatment area የሚጀምረው እዛ ጋር ከምታየው ትልቁ silo ነው። መጀመሪያው ትልቁ silo ያ reactor tower የምንለው ነው። ይሄ reactor tower የ limestone ወይ ደግሞ hydrated የሆነ limestone inject በማድረግ ከ flue gas ኡ ጋር direct የሆነ contact እንዲኖረው በማድረግ ያለውን heavy metal ኦች drop እንዲያደርግ የምናደርግበት mechanism ነው ማለት ነው። ከ lime ጋር እንዲህ በመዋሃድ በውስጡ ያለውን መርዛማ የሆኑ heavy metal ኦች እንዲወጣ እንዲያስወጣ የምናደርግበት mechanism ነው። ከሱ ቀጥሎ ደግሞ የእሱን tower እንደጨረሰ ደግሞ in between እዚኛው እነዚህ filter ኦች ጋር ከመድረሱ በፊት ደግሞ መካከል ላይ እንደገና ሌላ active carbon የሚባለውን substance inject እናደርጋለን። ይህ active carbon dioxin የሚባለውን substance ከውስጡ ለማስወጣት የምንጠቀምበት ነው። ስለዚህ ከዚህ እነዚህ filter ኦች፣ እነዚህ እዚህ ጋር ከምታዩቸው hopper ያላቸው filter ኦች ናቸው፣ bag filter ኦች ናቸው። ከእነሱ filter ከመግባቱ በፊትና ከገባው ገብቶ ከወጣ በኋላ lime, I mean active carbon inject እናደርጋለን። ይሄም ውስጡ ያለውን in case የሚኖሩ የሚችሉትን dioxin እንዲሁም ደግሞ ሌሎች acidic የሆኑ substance ኦችን ለማስወጣት እንጠቀምበታለን ማለት ነው። So አሁን እዛ ገብቶ የያዘውን heavy metal ከጣለ በኋላ እዚህ bag filter ነው የምንላቸው ውስጥ ይገባል። እነዚህ እዚህ ጋር የምታዩቸው ስድስት በዚህኛው side አለ፣ በዛኛው side ስድስት አለ፣ አጠቃላይ 12 አለ ለአንዱ ቦይለር ማለት ነው። በዛኛውም በኩል ደግሞ እንደዚሁ ለ12 ይኖራል ማለት ነው። ስለዚህ እዚህ bag filter ላይ ደግሞ size ኣቸው ከፍ ከፍ ያሉ የ flue gas content ኦችን እዚሁ እንዲጥል የምናደርግበት ነው። ምንድን ነው የሚያደርገው? ያው bag ኡ ሲያልፍ ልክ እንደ ማጥለል ማለት ነው። ትላልቅ solid የሆኑትን ነገሮች እዛው ይይዛል። እዛው bag ኡ ላይ ይጋገራል። የዛ bag ላይ የተጋገረውን ደግሞ እኛ በአየር እየተመታ እንዲጥል ያደርጋል ማለት ነው። ስለዚህ እዚህ ጋር የምታዩት አመድ፣ የሚወጣው አመድ በአየሩ ከ bag ኡ ላይ ተመቶ የሚወጣው አመድ ነው ማለት ነው። ስለዚህ ይሄ conveyor አለ ከስር፣ በ conveyor አማካኝነት ወደ ማጠራቀሚያ silo ይሄዳል ማለት ነው። እዚህ ጋር የምታዩት እንትን በተለያየ ምክንያት የ conveyor ኦች ላይ ወይ ደግሞ discharge valve ኦች ላይ ችግር በሚያጋጥምበት ሰዓት በጊዜያዊነት እናስተነፍሳለን፣ የጣቢያውን ስራ ሳናስተጓጉል ማለት ነው። ማለት recommended አይደለም፣ ግን አንዳንድ ስራዎች ላይ እቃዎች በሚበላሹ ሰዓት complex የሆነ እንትን ነው። ይሄንን ነገር fix እስከምናደርግ ድረስ ረጅም ሰዓት ስለሚፈጅ በጊዜያዊነት ኤሌክትሪክ እያመነጨን ቆሻሻ እያቃጠልን ግን እነዚህ ነገሮች አንዳንዴ እናስተነፍሳለን ማለት ነው። So ይሄ ነው። አሁን ከዚህ ከመጣ በኋላ ምንድነው በዚህ stack ኡ አማካኝነት ወደ ላይ ይወጣል ማለት ነው። ይሄ አሁን ይሄንን ጭስ ማውጣት የሚችለው ትልቁ fan የምላችሁ induced draft fan የምንለው ይሄ ID fan ነው ማለት ነው። ስለዚህ በዛ በኩል ደግሞ እንደገና ይሄ አሁን የ boiler one ነው። በዛኛው side የምናየው የ boiler two እንደዚሁ flue gas treatment ነው። ስለዚህ ሁለት ቦይለር አለው፣ ሁለት የራሱን የቻለ flue gas treatment አላቸው ማለት ነው። ኬሚካሎቹ inject የሚደረጉት ኬሚካሎች የሚዘጋጁበት area በዛ በስተጀርባ በኩል ያለው ነው። እሱን ሄደን ማየት እንችላለን። ጀነሬተራችን 25 ሜጋዋት rated የሆነ capacity ያለው በ3000 RPM እንዲሁም በ10 kV voltage run የሚሆን ነው። ጀነሬተሩ 10 kV እንደ 25 በሚያመነጭበት ሰዓት ይህን የመነጨውን energy ደግሞ ለ grid ኡ step up አድርጎ መስጠት መቻል አለበት ትራንስፎርመር። ስለዚህ ይህን ቮልቴጅ አሳድጎ ትራንስፎርመር 132 kV ወደ 132 kV ቀይሮ ወደ ብሔራዊ ኃይል ቋት ይጭናል ማለት ነው። በዚህ እኛ 25 ሜጋዋት እኛ ሁለት ቦይለር በሚሰራበት ሰዓት 25 ሜጋዋትን መጫን እንችላለን ማለት ነው። ስለዚህ 25 ሜጋዋት ለማመንጨት ደግሞ የምንፈልገው የ steam parameter ኦች አሉ፣ እንዲሁም የ steam amount አለ ማለት ነው። ስለዚህ ለዚህ ይሄን ለማድረግ እስከ 108 ቶን በሰዓት steam ያስፈልገናል። እንደገና ደግሞ 5.8 mega pascal pressure በ415 plus or minus 5 degree Celsius rated የሆነ steam ያስፈልገናል ማለት ነው። ይህን የሚያሟላልን ከሆነ፣ ቦይለሩ ሁለቱ የሚያሟሉ ከሆነ 25 ሜጋዋትን መጫን እንችላለን ማለት ነው፣ በዚህ አማካኝነት ማለት ነው። ስለዚህ እዛ ቅድም ያያችሁት switchyard የምንለው ክፍል ላይ አጠቃላይ የ power transmission system ኡን control የሚደረግበት እንዲሁም ደግሞ ኃይል ከአንዱ ወደ ሌላው የሚተላለፍበት እንዲሁም ደግሞ ቁጥጥር የምናደርግበት ቦታ ነው ማለት ነው፣ switchyard ብለን የምንጠራው ቦታ ነው። በዚህ አማካኝነት 25 በቀን እየተጫነ እኛ አሁን በፊት ቻይኖች operate በሚያደርጉበት ሰዓት እስከ 600 እስከ 500 megawatt hour ሊመነጭ ይችላል። አሁን ግን በእኛ capacity maximum እስከ 500 ድረስ አመንጭተናል። ያው ቀስ እያለን ደግሞ ያው ሁሉም ነገሮች እየተሻሻሉ በሚመጡበት ሰዓት እስከ 600 መጫን እንችላለን ማለት ነው።
Okay፣ በዚህችው ብቻ?
በዚህ
በዚህ ብቻ ግን do you think ይሄ በቂ ነው ለከተማ? ምን ያህል እንትን እያደረገ ነው ብለህ ታስባለህ?
No፣ በቂ አይደለም። እንደነገርኳችሁ የምናቃጥለው ከ600 እስከ 700 ነው። Which means the maximum 1400፣ 1500 ቶን ቆሻሻ ብናቃጥል ነው። የአዲስ አበባ solid ቆሻሻ management ለነሱ የሰጡን data እንደሚያመለክተው በቀን እስከ 3200 ቶን የሚሆን ቆሻሻ ነው generate የሚያደርገው city ው። ይሄ collect የሚያደርገው ነው ብዬ አስባለሁ። ግን collect ያልተደረጉ፣ ያልተሰበሰቡ በየቦታው የምናገኛቸው ቆሻሻዎች እዚህ figure ውስጥ አይገቡም። እና አሁን የእነሱን አሁን almost ግማሹን ነው ማለት ነው እኛ burn እያደረግን ያለ ነው ማለት ነው። እኛ እያቃጠልን ያለ ነው እነሱ ከሚሰበስቡት፣ collect ከሚደረገው ውስጥ almost ግማሹን ያህል ነው ማለት ነው consume እያደረግን ያለ ነው። ስለዚህ ሙሉ ለሙሉ አቅም ያለው አይደለም። የአዲስ አበባን ቆሻሻ ማስተናገድ አቅም ያለው ኃይል ማመንጫ
አይደለም። Okay። ስለዚህ ምን ይሻላል ትላለህ? የፈጥኖ ቆሻሻውንም solve እንትን ለማድረግ ማለት ነው። ይሄ ተጨማሪ ቢኖር what do you think? ቆንጆ ሀሳብ ነው።
ማለት ብዙ ማለት እንደ እንትን አሁን እንደ waste energy power plant እንደዚህ አይነት plant ኦች ቢኖሩ recommend ይደረጋል። ግን operation ኣቸው፣ maintenance ኣቸው ለዚህ ready የሆነ፣ available የሆነ ሰው ከሌለ ራሳቸው የራሳቸው consequence ያመጣሉ። እቃዎችም ሊበላሹ ይችላሉ። ሰዎችም ለ over stress የሚሆን ነው። የስራ ባህሪው በጣም አድካሚ ስለሚሆን ለሰውም ጥሩ አይደለም። ማለት ሰው መጀመሪያ በሰው ኃይል በቂ የሆነ ከተደራጀ በኋላ መሆን አለበት። Plus ደግሞ የ spare part ም እቃዎች አሉ፣ መለዋወጫዎች በጣም የሚያስፈልጉ አሉ። ይህንን procure አድርጎ የሚያቀርብና ለዚህ የተዘጋጀ እንትን ከሌለ በስተቀር ኃይል ማመንጫውም consume የሚያደርገው ኬሚካሎች በጣም ብዙ ነው። የ millions ነው የሚቆጠረው በአመት የሚወጣው ወጪ። ለሶስት ለአራት ኬሚካሎች እስከ 100 ሚሊዮን ብር ይወጣል በአመት ማለት ነው። ግን ኬሚካሎች ማአት ናቸው። እዚህ ሀገራችን ውስጥ የማይገኙ ኬሚካሎችም ጭምር ይፈልጋል ይሄ ጣቢያ። ስለዚህ እነዚህ ነገሮች ባልተሟሉበት ይሄንን ጣቢያ ማምረት፣ መገንባት እንደኔ ያው ተገቢ ነው ብዬ አላስብም። የ personal እንትን ነው፣ ተገቢ ነው ብዬ
ስለዚህ ለራሱ በቂ የሰው ኃይል ስለሌለ
በቂ የሰው ኃይል፣ መለዋወጫ፣ consumables ኦች እንደዚህ consume የሚደረጉ ነገሮች በበቂ ሁኔታ ማግኘት እንደሚቻል ከተረጋገጠ በኋላ ቢገነባ ጥሩ ነው ብዬ አስባለሁ። የእኛ ልምዳችን የሚያሳየን ይሄን ስለሆነ ነው።
የነበረኝን ጥያቄ ላንተ እዚህ ጋር ጨርሻለሁ። ስላስጎበኘኸኝ፣ ስለነበረኝ ቆንጆ ጊዜ ከአንተ ጋር እጅግ አድርጌ አመሰግናለሁ። Thank you ወንድሜ። ያው እንግዲህ የነበረኝን ቆይታ እዚህ አካባቢ ጨርሻለሁ። እዚህ የምታዩት ቦታ የአዲስ አበባ የደረቅ ቆሻሻ ማስወገጃ ወይም ደግሞ በተለምዶ ቆሼ ተብሎ በሚጠራበት ቦታ፣ እዚህ ከጎን ያለው ደግሞ የረጲ የኢትዮጵያ ኤሌክትሪክ ኃይል ሆኖ ረጲ የደረቅ ቆሻሻ ኃይል ማመንጫ ነው። ሁለቱም ቦታ ላይ የነበረኝን ጉብኝት አጠናቅቄ ጨርሻለሁ። በጣም ቆንጆ ጊዜ ነበረኝ። ትንሽ አድካሚ እና challenging ነው። ሽታው ኃይለኛ ነው። ፀሐዩ፣ አቧራው፣ wow፣ ልገልጽላችሁ አልችልም። የነበረኝን ግን ይህን ለማማረር ሳይሆን የምር የምር ልጆቹን፣ እዚህ የሚሰሩ ልጆችን ለማመስገን ነው። በጣም በቃ ከባድ ስራ፣ challenging የሆነ እንትን ነው። ነገር ግን ይህን ሁሉ አልፎ ጥሩ ስራ እየሰሩ ያሉ፣ ኃላፊነታቸውን በአግባብ እየተወጡ ያሉ ልጆች ናቸውና ላመሰግናቸው በጣም አድርጌ እወዳለሁ። ወታደሮች ናቸው። Seriously፣ ወታደር ባህሪውን ታውቁታላችሁ። ከዛ ማይተናነስ ስራ እያሳለፉ ያሉ ልጆች ናቸው እና እጅግ አድርጌ ላመሰግናቸው እወዳለሁ።